ትህነግ ወይም ህወሓት መከላከያ ውስጥ በጎጃሜው ሻምበል አስረስ ብዙነህ ላይ የተሰራ ዘግናኝ የወንጀል ታሪክ። ከአፋር ወደ ሽራሮና ወደ ሌሎች ግንባሮች በመጓዝ ብዙ ውጤታማ ስራዎችን ሰርቻለሁ። በ1992 ዓ.ም ከሻዕቢያ በተተኮሰ የከባድ መሳሪያ ፍንጣሪ ቆሰልኩ። አብረውኝ የሚሰሩት አብዛኞቹ ሲቪሎች ስለነበሩ ደንግጠው ይመስለኛል በወቅቱ እርዳታ አላደረጉልኝም። ደሜ ፈሶ አልቆ መናገር አልችልም ነበር። ራሴን ስቼ ነበር በፊልድ ሐኪሞች የተነሳው። ሐኪሞች አንስተው ወስደው ፊልድ ሆስፒታል ድንኳን ውስጥ አስተኙኝ። አሁን አንባቢን የሚፈታተን የህይወት ዕጣዬን ላካፍላችሁ። ለስልጣን ሲባል ምን ያህል ለህሊና የሚቀፍ ነገር እንደሚፈጸም አንባቢ ቢያውቀው ክፋት የለውም በሚል ነው የጻፍኩት። በተፈጥሮዬ ማጎብደድ ማጎናበስ አላውቅም። ስራዬን ይህ ምስኪን ህዝብ ከኪሱ አውጥቶ ለሚከፍለኝ ደሞዝ የተመጣጠነ ስራ ለመስራት እተጋለሁ። ይህን የማደርገው በዚህ ዝብርቅርቅ አስተዳደር ነው። የምሰራው ከሚከፈለኝ ዋጋና አቅሜ በታች ከሆነም በራሴ ራሴን እክሳለሁ። በዚህ ምክንያት የአንድ ሀገር ህዝቦች ሆነን በመከላከያ ውስጥ በቆየሁበት ጊዜ ከችሎታ ችሎታ፣ ከትምህርት ትምህርት፣ ከአገልግሎት አገልግሎት የሌላቸው ሰዎች ምርጥ ዘር በመሆናቸው ብቻ ያለ አቅማቸው ከአቅማቸው በላይ ዋጋ ሲከፈላቸው፣ በአንጻሩ ደግሞ በቂ የስራ ችሎታ፣ በቂ የትምህርት ዝግጅትና በርካታ ዓመት የስራ ልምድ ያላቸው ዜጎች ከእውቀታቸውና ከስራቸው ጋር የማይጣጣምና የማይመጣጠን ዋጋ ሲከፈላቸው ሳይ ቦታው ህይወት የሚያስከፍል ቢሆንም በድፍረት ተቃውሞዬን በመግለጽ እዳፈር ነበር። በጠቅላላው የኢህአዴግ የመከላከያ ሰራዊት ቤት ጥቅምና የተሟላ ኑሮ ወደ አንድ ወገን እያደላ ሲሄድ በጣም አዝን ነበር። እኔ መፍትሄ አመጣ ይመስል አላስችል እያለኝ ፊት ለፊት ከማይነቃነቅ ድንጋይ ጋር በተደጋጋሚ ተጋጭቻለሁ። ለእውነት መቆሜ ብዙ አስከፍሎኛል። ይኸው ባህሪዬ በመንግስቱ ኃይለማርያም መዳፍ ውስጥ ሊያስጨፈልቀኝ ነበር። ደግነቱ ቀድሜ ሸሽቻለሁ። ምን ያደርጋል እድሜ ልኩን በቁም መግደል ከሚችልበት የህወሓት ወይም ኢህአዴግ መዳፍ ውስጥ ወድቄያለሁ። ጨካኝ ካድሬዎች በ1992 በሻዕቢያ ጥይት ቆስዬ ሆስፒታል ተኝቼ ሳለ በተፈጠረ አጋጣሚ በየጊዜው እየተሟገተች የተዳፈረቻቸውን ምላሴን ጸጥ ለማድረግ በበሽታ እንድመረዝ አደረጉ። ዘመኑ እጅግ በተራቀቀበት ወቅት አንድ በኤችአይቪ ታሞ አጠገቤ ከተኛ የአስር አለቃ የአድዋ ልጅ ነው የደህንነት ሰራተኛ የተወጋበትን መርፌ እንስት ሐኪም ተብዬዋ ረዳት ተጋዳልቲ ወጋችኝ። በወቅቱ መንቀሳቀስ አልችልምና እዚያው በተኛውበት እሪ ብዬ ጮኩ። ወዲያውኑ የዋርዱ ኃላፊ ዶክተር ሳምሶን የሚባል ሲቪል ወጣት መጥቶ ምን ሆንክ ብሎ ሲጠይቀኝ እንዴት በሌላ ሰው መርፌ ትወጋኛለች? መርፌ ደግሞ እየቀቀሉ መጠቀም እንኳን ድሮ ቀርቷል እያልኩ ጮኩ። ይህች ተጋዳልቲ ሐኪም በድንገት የተሳሳተች ለመምሰል ከወዲያ ወዲህ ትሯሯጣለች። አንባቢያን ሊረዳልኝ የምፈልገው በመጀመሪያ እኔ መኮንን ነኝ። አጠገቤ የተኛው ደግሞ አስር አለቃ ነው። በወታደራዊ ሕግ በኩል አስር አለቃው መኮንኖች ዋርድ መተኛት መብት የለውም። ሆን ተብሎ በእቅድ የተሰራ ነበር። ዶክተር እንዴት እንዲህ ይደረጋል ብዬ አለቀስኩበት። ዶክተሩ የታዘዘውን መስራት እንጂ ምንም ስልጣን እንደሌለው እናውቃለን። በተራ ተጋዳልቲ እየታዘዘ ነው የሚሰራው። እናም የተወጋሁትን ታፋዬን በአልኮል እያጠበ አይዞ ምንም አይደል እያለ ሊያጽናናኝ ሞከረ። በጣም ማዘኑ ከፊቱ ያስታውቃል። ከዶክተሩ ጋር የምትሰራው ሌላኛዋ ሲቪል ነርስም በጣም እያዘነች ነበረች። ራሷን እያረጋጋች ለማንኛውም ከወር በኋላ check አድርግ አለችኝ። ይህች ነርስ ዛሬም በሕይወት አለች። ዶክተሩ ግን ከዚያች ጊዜ በኋላ አላየሁትም፣ የት እንዳለም አላውቅም። አጠገቤ ተኝቶ የነበረው አስር አለቃ ደህንነት አይኔ እያየ አጠገቤ ሞተ። ከዚህ በኋላማ ለደቂቃም አይምሮዬ ሊያርፍ አልቻለም። ውስጤ በፍርሃት እየራደ አለቀ። ነርሷ እንደመከረችኝ በወሩ ስመረመር ያጠራጥራል ተባለ። ቁስሌ ሲያገግም ከትግራይ ወደ አዲስ አበባ ጦር ኃይሎች ሆስፒታል ተላኩ። በሁለተኛው ወር አዲስ አበባ ስመረመር positive መሆኔ ተነገረኝ። ይህ ውጤት ሲነገረኝ 4 ቀን ምግብ አልበላውም። እንቅልፍ የሚባል ባይኔ አልዞር አለ። ኒሞኒያው፣ ቲቢው፣ አልማዝ ባለጨራው፣ ጉንፋን፣ ምኑ ልንገራችሁ፣ በሽታ ሁሉ እንደ ንብ መንጋ የሰፈረብኝ መሰለኝ። ከሆስፒታል ወጥቼ ቤቴን ትቼ ጃን ሜዳ ሜዳው ላይ 3 ቀን ዋልኩ አደርኩ። በሶስተኛው ቀን ቤተሰብ ፈልጎ አገኘኝና በስንት ልመና ወደ ቤቴ ገባው። ከመስሪያ ቤት የስራ ስንብት ጠየቅኩ። ማመልከቻዬ ታይቶ ሳይፈቀድልኝ ቀረ። ያልተፈቀደልኝ ደግሞ ለእኔ ታስቦ ወይም ስለምጠቅማቸው አይደለም፣ ከነሱ ስላልመጣ ነው። እናም በሕክምና ምክንያት ብዙ ጉዳት ደርሶብኝ ይኸው ከሞትኩ ቆየው። ታሪኩ ሻምበሉ ከጻፉት የካድሬው ማስታወሻ መጽሐፍ ላይ የተወሰደ ነው።